ሰላም ጤና ይስጥልን። የነሐሴ 16 2017 የሰዓቱን ትኩስ ሰበር መረጃዎችን አሰባስበን ወደ እናንተ ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎችን እናስቀድም። ለመንግስት ሰራተኞች እጅግ በጣም አስደሳች የሆነ መረጃ በዚህ ሰዓት ይፋ ሆኗል። በዝቅተኛ ወርሃዊ ደሞዝ ገቢ ያላቸው ሰራተኞችን በተመለከተም መልካም ዜና ተሰምቷል። ከሰሞኑ መንግስት ለሰራተኞች ያደረገው የደሞዝ ጭማሪን ተከትሎ ለብዙሃን ማህበረሰብ ዘንድ ጥያቄ ሲያስነሳ የነበረው ከመስከረም 2018 ጀምሮ ተግባራዊ የሚደረገው የደሞዝ ጭማሪ ለመሆኑ ምን ምንን ያካተተ ነው? እንደሚታወቀው ከወራቶች በላይ የጤና ባለሙያዎች የደሞዝ ጭማሪን በተመለከተ ከፍተኛ ጥያቄ ሲያስነሳ ቆይቷል። ታዲያ ይህ የደሞዝ ጭማሪ ከጤና ባለሙያ እስከ መደበኛ civil servant፣ መከላከያ፣ ፖሊስን እንዲሁም በአጠቃላይ ሁሉንም ያማከለ ነው ወይ የሚሉ መረጃዎችን የብዙዎች ጥያቄ ነው። ይህንን በተመለከተ በዛሬው ዕለት ከደቂቃዎች በፊት ከመንግስት በኩል ሙሉ መረጃና ሙሉ ዝርዝር ወጥቷል። ወደ እናንተ የምናደርስና የምናስደምጥ ይሆናል። በዝቅተኛ ወርሃዊ ደሞዝ ገቢ ያላቸው ሰራተኞችን በተመለከተም እጅግ በጣም መልካም የሆነ ዜና ተሰምቷል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት አቶ ካሳሁን በፋብሪካዎች የሚሰሩ ሰራተኞች እጅግ በጣም አነስተኛ ደሞዝ የሚያገኙ በመሆኑ መንግስት ዝቅተኛ የደሞዝ ወለልን እንዲወስን ስለመጠየቁ ከደቂቃዎች በፊት ይፋ ሆኗል። አቶ ካሳሁን መንግስት በቅርቡ የመንግስት ሰራተኞችን ደሞዝ ወለል እንደሚጨምር ማስታወቁን በአዎንታዊ እንደተቀበሉት ገልጸው በኢንዱስትሪው ዘርፍ የሚሰሩ ሰራተኞች ከ1 ሺህ ብር 7 ዶላር እስከ 3 ሺህ ብር 22 ዶላር የሚደርስ ወርሃዊ ደሞዝ እንደሚያገኙ ገልጸዋል። ይህም ለመኖር ከሚያስፈልገው ደሞዝ እጅግ በጣም ያነሰ መሆኑን ጠቁመው አከል አድርገው ለችግሩ አስቸኳይ መፍትሄ እንደሚያገኙ አጽንኦት በመስጠት መንግስት ዝቅተኛ የደሞዝ ወለልን እንዲወስን ጥሪ ማቅረቡ ነው የተገለጸው። አቶ ካሳሁን ዝቅተኛ የደሞዝ ወለልን ለመወሰን ህጋዊ መሰረት እንዳለ ተናግረዋል። በ2011 የአሰሪና ሰራተኛ አዋጅ ሰራተኛ የደሞዝ ወለል እንዲወሰን መቀመጡን የገለጹት ፕሬዝዳንቱ አዋጁ በተግባር ላይ እንዲውልም መጠየቁን፣ በዚህም በፋብሪካ የሚሰሩ ሰራተኞች ወርሃዊ ገቢ እጅግ አነስተኛ በመሆኑ ዝቅተኛ የደሞዝ ወለል እንዲወሰን የኢሰማኮ ፕሬዝዳንት ጥሪ ማቅረቡ በዛሬው ዕለት ተሰምቷል። በሌላው መረጃችን መንግስት ለመንግስት ሰራተኞች ያደረገውን የደሞዝ ጭማሪ ተከትሎ በብዙሃን ማህበረሰብ ዘንድ ጥያቄ ያስነሳ ያለው በተለይ የጤና ባለሙያዎች ይህንን ጥያቄ ከወራቶች በላይ ማቅረባቸው ይታወሳል። ታዲያ ከመስከረም 2018 ጀምሮ በመላው ሀገሪቱ ላይ ተግባራዊ የሚደረገው የደሞዝ ጭማሪን በተመለከተ ምን ምንን ያካተተ ነው የሚል መረጃ በዚህ ሰዓት ከመንግስት በኩል ወጥቷል። የገንዘብ ሚኒስትሩ የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛ እንደሚመለከተው መግለጻቸውን በዚህ ሰዓት ቲክቫህ ኢትዮጵያ ይፋ አድርጓል። ይህም መከላከያ ሰራዊትን፣ ፖሊስን፣ መደበኛውን የሲቪል ሰርቫንትን፣ የጤና ባለሙያዎችን፣ የትምህርት ባለሙያዎችን አጠቃላይ ሁሉንም የመንግስት ደሞዝተኛ እንደሚመለከትም አስረድተዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ደሞዝ ጭማሪው ትልቅ ትርጉም አለው ማለታቸው የተገለጸ ቢሆንም በአንድ ዓመት ውስጥ ጊዜ እንደዚህ አይነት ጭማሪ ማደረግ የሚያሳይ መንግስት በተለይም ክቡር ጠቅላይ ሚኒስትር ለቋሚ ደሞዝ ተከፋይ ኢኮኖሚያዊ ጫና ለማርገብና ተጠቃሚዎችን ለማሻሻል ከፍተኛ የፖለቲካ ቁርጠኝነት ያላቸው መሆኑን ነው የሚያሳዩትም ብለዋል። ከደሞዝ ጭማሪው ጋር በተያያዘ የተለያዩ አስተያየቶች እየተሰጡ ነው ሲል ቲክቫህ ኢትዮጵያ የገለጸ ሲሆን በአዲስ አበባ ነዋሪ የሆኑ የመንግስት ደሞዝተኛን ለማነጋገር ጥረትም አድርጓል። ከ10 ዓመት በላይ በመንግስት መስሪያ ቤት እንደሰሩና ስማቸው በሚዲያ እንዲነሳ ያልፈለጉ አንድ ሰራተኛ ጭማሪው ጥሩ ቢሆንም የምርት ዋጋ መናርን መቆጣጠር ካልተቻለ እርባና ቢስ ነው ሲሉም ገልጸዋል። ሌላው ሰራተኛ ደሞዝተኛ የሚኖረው ኑሮ አይባልም፣ ከወር ወር ለመድረስ መከራ ነው። አሁን ባለው ሁኔታ እንደ ልብ በልቶ ለማደር ልጆች ለማስተማር እጅግ ትልቅ ፈተና ነው። ከእያንዳንዱ ነገር እየተቆረጠ የሚደርሰን ትንሽ ነው ማለታቸውም ተገልጿል።
ጭማሪው መልካም እንደሆነ ቢገለጽም አሁንም የምግብ አስቤዛ፣ የቤት ክራይ፣ የትራንስፖርት፣ የትምህርት ቤት፣ የአልባሳትና ሌሎች መሰረታዊ ነገሮች ክፍያዎች መናራቸው ከቀጠሉ ጭማሪው ዋጋ ቢስ እንደሚሆንም ተናግረዋል። ትርጉም ያለው ለውጥ ለማምጣት ከምንም በላይ የዋጋ ውድነትን መቆጣጠር እንደሚገባ አስገንዝበው ሌሎች አስተያየቶችን የሰጡ እናቶች አሁን ባለው የኑሮ ውድነት በመንግስት ደሞዝ ወር መድረስ ተአምር ነው ማለታቸውንም ገልጸዋል። በዋናነት ምግብና መሰረታዊ ነገሮችን ለማሟላት ትልቅ ፈተና እንደሆነ ገልጸው ዘይት እኮ ከዓመት በፊት 1000 ብር በታች እጅግ ወርዶ ይሸጥ ነበር። ዛሬ ላይ ዋጋው የሚቀመስ አይደለም። ሌሎች ለምግብነት የሚውሉ ግብዓቶችን ከዓመት በፊት ከነበሩበትም ጨምረዋል። ደሞዝ ተጨመረ ሲባል ዋጋ በዛ ልክ የሚጨምር ከሆነ ምንም ጥቅም እንደሌለው ገልጸዋል። ዋጋ ቁጥጥር ላይ ተሰርቶ እንዲሁም ንብረትን ቀንሶ ውጤት ከመጣ ብቻ ጭማሪው በትክክል አስፈላጊ ሆኖ ይታያል ሲሉ ስጋታቸውን እየገለጹ ለቲክቫህ ኢትዮጵያ አስረድተዋል። ይህ በእንዲህ እንዳለ የአማራ ክልል ገንዘብ ቢሮ በክልሉ የሚገኙ ከተማና ወረዳ አስተዳደሮች ለጤና ባለሙያዎች የዲዩቲ ክፍያ በጀት እንዲይዙ መመሪያ ሰጥቷል። በአማራ ክልል ገንዘብ ቢሮ ምክትል ኃላፊ አቶ አታላይ ጥላሁን በሁሉም በክልሉ ለሚገኙ ከተማና ወረዳ አስተዳደሮች የተላከው circular በየደረጃው የሚገኝ አስተዳደሮች ለጤና ባለሙያዎች የትርፍ ሰዓት duty ክፍያ በጀት እንዲይዙ መመሪያ መስጠቱን ቲክቫህ ተናግሯል። ደብዳቤው የጤና ስራ በየትኛውም ሁኔታ የማይቋረጥ ስራ በመሆኑ ባለሙያዎች የ duty ና ሌሎች ጥቅማ ጥቅሞችን በተመለከተ በመንግስት ጤና ተቋማት ለሚያገለግሉ የጤና ሙያተኞች የ duty ና የኃላፊነት አበል ክፍያ መወሰኛ የአማራ ብሔራዊ ክልላዊ መንግስት ምክር ቤት መመሪያ ቁጥር 20 እዝባር 2016 በማጽደቅ ላለፉት 12 ዓመታት ተግባራዊ ሲደረግ ቆይቷልም ብለዋል። ነገር ግን አንዳንድ ወረዳና ከተማ በጀት ሲይዙ እንደ ግዴታ ወጪ አለመያዝና አቆራርጠው መክፈላቸው ቅሬታና የመልካም አስተዳደር ችግር ፈጥሯልም ብለዋል። ይህንን ችግር በመግለጽ መፍትሄ እንዲሰጥ በክልሉ ጤና ቢሮ ደብዳቤ መጠየቁን ስኩላሩ ጠቅሷል ሲል ቲክቫህ ከደቂቃዎች በፊት ይፋ አድርጓል። በመጨረሻም አዲስ አበባ ላይ በርከት ያሉ ትምህርት ቤቶች መኖራቸውን ተከትሎ ወላጆች በይዘትም በጥራትም ከደህንነት አንጻር ልጆቻቸውን የሚያስተምሩበት ቦታ ለመለየት ይቸገራሉ መባሉን ኢትዮ ኤፍኤም 107 በዚህ ሰዓት ይፋ አድርጓል። ይህንን ያሉት የኢኮኖሚ ባለሙያዋና የአዲስ ቪዚት ኃላፊ የተወሰኑ የግል ማህበር የስትራቴጂ ክፍል ኃላፊ አቶ ሙሼ ናቸው። አቶ ሙሼ በአብዛኛው ወላጆች ከትምህርት አደረጃጀት አሰጣጥ ጥራት ጋር ተያይዞ የትኛው ትምህርት ቤት ነው የተሻለው በሚል ሲጨነቁ ይስተዋላሉም ብለዋል። በዚህም ከነሐሴ 22 እስከ ነሐሴ 24 ቀን 2017 ለሶስት ተከታታይ ቀናት በጊዮን ሆቴል ቅጥር ግቢ ውስጥ ይካሄዳል የተባለው ስብሰባ በኤክስፖ ላይ ለመገኘት ምንም አይነት ክፍያ የለም ያሉ ስራ አስፈጻሚው፣ ተማሪዎችም ሆኑ ወላጆች ከሚሸምቱት ለመማሪያ በሚያገለግሉ ግብዓቶች ላይ ከ20 እስከ 30% መደረጉንም ማንሳታቸው ተገልጿል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።